ሰላም ለእናንተ ይሁን ውድ የጥሩ ዩቲዩብ ተከታታዮች፣ እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? አሜን። ቸርነትና ምሕረቱን ከኛ ላራቀ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላም፣ ፍቅር፣ አንድነት ብዝት ይበልላችሁ። የሁሉ ነገር መጀመሪያ ነውና ሰላም መጀመሪያ ነውና ሰላማችሁ ብዝት ይበል እላለሁኝ። እንደ እግዚአብሔር መልካም ፍቃድ ከአቆምኩበት እጀምራለሁኝ። ሕማማት በዲያቆን ሄኖክ ኃይሌ የተዘጋጀውን ሳነብላችሁ ነበረ። አሁን ቀጣዩን አነብላችኋለሁ ከቆምኩበት ጀምሬ ማለት ነው። ሊቀ ካህናቱ በካህናት አለቆች ግቢ የሚለውን አብረን እናነባለን ማለት ነው። ሊቀ ካህናት በካህናት አለቆች ግቢ። እነዚህ አይሁድ ተዋቸው። ይሁዳ ጦሩን እየመራ የመጣበት ሰዓት ጌታችን መንፈስ ግን ተዘጋጅታለች ብሎ የተናገረበት ሰዓት ነበረ። የመከራ ሰዓት መድረሱን አውቆ በብርቱ ልቅሶና ሐዘን የጸለየበት፣ ደቀ መዛሙርቱንም ከእንቅልፋቸው ነቅተው እንዲጸልዩ የቀሰቀሰበት ሰዓት ነበረ። ትጉና ጸልዩ አላቸው። እንቅልፍ አልጠግብ ያሉት ደቀ መዛሙርቱን ሁለት ጊዜ የቀሰቀሳቸው ጌታም መልሰው ሲተኙ የይሁዳን ወታደሮችን መምጫ መድረስ አይቶ ከእንግዲህ ተኙ ያላቸው ቢተኙም የማያስተኙ ጠላቶች ስለመጡባቸው ነበረ። ይሁዳ ሊያስይዘው ምቹ ጊዜ ሲጠብቅ ለሁለት ቀናትም ቢቆይም ጌታችን ጊዜው እስኪደርስና ከሞቱ በፊት የሚያደርገውን ስራ ሁሉ ሳይፈጽም ማንም አልያዘውም። ደቀ መዛሙርቱ ፋሲካን ወዴት እንድናሰናዳልህ ትወዳለህ ብለው በጠየቁት ጊዜ ወደ ከተማ ሂዱ፣ ማድጋ ውሃ የተሸከመ ሰው ይገናኛችኋል፣ እርሱም በደርብ ላይ ያለውን የተሰናዳና የተነጠፈ ታላቅ አዳራሽ ያሳያችኋል ብሏቸው ነበረ። የማርቆስ ወንጌል ምዕራፍ 14 ከቁጥር 13። በንግግሩም የሰውየውንና ፋሲካ የሚደረግበትን ቦታ ስም የሸሸገው በጊዜ ጆሮው አውቆ የሚሰማው ይሁዳ ስራውንም ካወቀ ወደ አይሁድ ሄዶ ስለሚናገርና ወታደሮቹን ይዞ ስለሚመጣ ነበረ። ይህ ሁሉ ቢሆን ኖሮ ጌታችን ታላቁን ምስጢረ ቁርባንን ሳይመሰርትም በተያዘ ነበረ። አሁን ግን ሰዓቱ ቀርቧልና ጌታችን ሊያዝ ፈቀደ። ይሁዳ ቀርቦ ከሳመው በኋላ ጌታችን ወታደሮቹ ወደ እርሱ ሳይመጡ በፊት ወደ እነርሱ ቀረበ። ጠላቶቹን ይወዳልና እርሱን ፍለጋ ሳይደክሙና እንቅፋት ሳይነካቸው ወደ እነርሱ ቀረበላቸው። እናንግሰው ብለው ወደ እርሱ ሲመጡ ወደ ተራራ የሸሸው ጌታ እንስቀለው ብለው ወደ እርሱ ሲመጡ ግን ሊሸሽ አልሞከረም። የዮሐንስ ወንጌል ምዕራፍ 6 ከቁጥር 15። እንደ ነቢዩ ኤልሳ ሊይዙት የመጡትን ወታደሮች ዓይናቸውን አሳውሮ መንገድን በዚህ አይደለም፣ ከተማይቱ ይህች አይደለችም፣ የምትሹትን ሰው አሳያችሁ ዘንድ ተከተሉኝ ብሎ ወደ ሌላ መንገድ ሊመራቸው የሚቻለው ቢሆንም እርሱ ግን ወደ እነርሱ ቀረበ። ሁለተኛ ነገሥት ምዕራፍ 6 ከቁጥር 18 እስከ 19። ከፊታቸው ቆሞ ማንን ትፈልጋላችሁ ብሎ ጠየቃቸው። ወታደሮቹም ምንም እንኳን በይሁዳ ምልክት ሰጭነት ማንነቱ የተረዱ ቢሆንም ጥያቄውን ስላደናገራቸው የናዝሬቱ ኢየሱስን ብለው መለሱለት። እኔ ነኝ ባላቸው ጊዜ ወደ ኋላ አፈግፍገው በምድር ወደቁ። ዮሐንስ 18 ከቁጥር 5። ጥያቄ ጠይቆ መልስ ሲሰጠው ወደ ኋላ መውደቅ እንዴት ያለ ነገር ነው? የጠየቁትን መልስ ሰምተው እንዴት ሊወድቁ ይችላሉ? ነባቤ መለኮት ወንጌላዊ ዮሐንስ ከሌሎች ወንድሞቹ በተለየ ሁኔታ ይህንን ክስተት የጻፈልን ለምን ይሆን? እርግጥ ነው ማንም ሰው እገሌ ነኝ ብለን ለምንጠይቀው ጥያቄ እኔ ነኝ የሚል መልስ ሲሰጠን ወደ ኋላ ሊጥለን አይችልም። ለእነዚህ ወታደሮች ግን እኔ ነኝ ብሎ የመለሰላቸው በሲና ተራራ ሙሴ ስምህ ማን ነው ብሎ በጠየቀው ጊዜ እኔ ነኝ ብሎ የተናገረው ልዑል እግዚአብሔር ነው። ዘጸአት 3 ከቁጥር 14። በምድር ላይ ምንም ቋንቋ ስሙ በምልአት ሊገለጥ የማይቻለው ነብዩ ዳዊት አንተ ግን አንተ ነህ ብሎ የዘመረለት ራሱን እኔ ነኝ ብሎ ከመግለጥ በቀር ምንም ስም ሊወስን የማይቻለው እግዚአብሔር ራሱ ነው። ስለዚህም እኔ ነኝ ብሎ በአምላካዊ ቃሉ ሲናገር እንደ ሙሴ እንደ ዮሐንስ ያሉትን ቅዱሳን በግንባራቸው ለስግደት ይደፋሉ። ማንነቱን ያልተረዱ ወታደሮችና መሰሎቻቸው ደግሞ እኔ ነኝ ሲላቸው ወደ ኋላቸው ይደፋሉ። ራእይ 1 ከቁጥር 17። ስለዚህ እግዚአብሔር ተነሳ፣ ጠላቶቹም ተበተኑ፣ የሚጠሉትም ከፊቱ ሸሹ። መዝሙር 68 ከቁጥር 1። እንደ ኤሊ ያሉትን ስለ እርሱ ስራ ሲሰሙ የኋሊት ወድቀው ሲሞቱ፣ እንደ ሕዝቅኤል ያሉ ደግሞ በአምልኮት በግንባር ተደፉ ይላሉ፣ ተደፋሁ ይላሉ። ሕዝቅኤል 1 ከቁጥር 28፣ አንደኛ ሳሙኤል ምዕራፍ 4 ከቁጥር 18። ቅዱስ ጎርጎርዮስ ዘኑሲስ በአጭር ቃል ሲያስቀምጠው ጻድቃን ወደ ፊታቸው ሲወድቁ ኃጥአን ወደ ኋላቸው ይወድቃሉ እና ይላል። በእውነትም በሐዲስ ኪዳን መጻሕፍትን እንደተረዳነው በስሙ የሚያምኑ ሐዋርያት አትፍሩ እኔ ነኝ ሲላቸው ልባቸው ይረጋጋል። የሚያምኑ ሰዎች ግን እኔ ነኝ ሲላቸው፣ የማያምኑ ሰዎች ግን እኔ ነኝ ሲላቸው ይወድቃሉ። አጋንንትም በፍርሃት ይጮሃሉ። ማቴዎስ 14:27። በነቢዩ ዳዊት ክፋትን ባንተ ላይ ዘርግተዋልና የማይቻላቸውንም ምክር አሰቡ፣ ወደ ኋላቸውም ትመልሳቸዋለህ ተብሎ እንደተነገረም ወደ ጌታ ለመያዝ የመጡት ወታደሮች እኔ ነኝ ሲላቸው ወደ ኋላ ወደቁ። መዝሙር 21 ከቁጥር 12። ጌታችን በአምላክነቱ ኃይል እንዲወድቁ ያደረገው ሊጎዳቸው ሳይሆን ለእነርሱም ለእኛም የሚሆን መልእክትን ሊተውልን ስለፈለገ ነበረ። ይህ መልእክት ጊዜው ስለደረሰ ያዙት እንጂ በሰራዊት ብዛት የተያዘ እንዳልሆነ እንዲረዱ ነው። ነፍሴን ግን በፈቃዴ አኖራለሁ እንጂ ከእኔ ማንም አይወስዳትም በማለት እንደተናገረው ጌታችን የተያዘው የሚይዙትን ሰዎች ኃይለኞች ስለሆኑ ሳይሆን ኃይሉ በፈቃዱ ድካም መርጦ ነው። ዮሐንስ ወንጌል ምዕራፍ 10 ከቁጥር 18። ስለዚህም የኋሊት እንዲወድቁ በማድረግ መለኮታዊ ኃይሉን ዳግመኛ እንዲነሱ በማድረግ ደግሞ የምሕረቱን መጠን አሳያቸው። የሚያስተውሉ ከሆኑ ለወታደሮቹ የተሰጠ የመጨረሻ ስብከት ይሄ ነበረ። ቅዱስ አውግስጢኖስ በወደቁ ጊዜ መለኮታዊ ኃይሉን ስለማስረዳቱ ሲናገር እንዲህ ይላል። እንዲፈርድበት ራሱን አሳልፎ በሰጠበት ቀን እንዲህ ካደረገ ሊፈርድ ሲመጣ ምን ያደርግ ይሆን? ሊሞት በመጣበት ጊዜ ይህንን ኃይል ካሳየን ለዘላለም ሊገዛ በሚመጣ ጊዜ እንዴት ኃይልን ያሳይ ይሆን? ቅዱስ ዮሐንስ አፈወርቅም ስለዚህ ሲገልጽ ጌታችን በመስቀል ላይ መከራ ተቀብሎ ስለ ሁላችን የሞተው በፈቃዱ እንጂ በግድ ተይዞ ሞት ስለተፈረደበት አለመሆኑን ያብራራል። ቅዱስ ጳውሎስ ስለ ሰው ሁሉ ሞትን ይቀምስ ዘንድ ያውም ይህንን ያስረዳል ያለውም ይህንን ያስረዳል። ዕብራውያን 2 ከቁጥር 9። ክርስቶስ ሞትን ቀመሰ ተብሎ የሚነገረው ራሱ ጌታችን ሞትን እንደ ጽዋ አድርጎ ስለተናገረ ነው። ሆኖም በጽዋ ቢመለስም ሞትን ጠጣ በማለት ፋንታ ቀመሰ የሚለውን ቃል በመጽሐፍ ተጽፏል። ይህንንም ቀመሰ የሚለውን አገላለጽ የሚቀምስ ሰው የሚፈልገውን ያክል ብቻ አስቦ እንደሚቀምስ የጌታችንም ሞቱ በፈቃዱ የተቀበለው እንጂ የግድ የተጋተው አለመሆኑን የሚያሳይ ነው። ስለዚህም በተጨማሪ ጌታችን ሞትን ቀምሶ ከእርሱ በኋላ በስሙ ለሚሞቱት ሰማዕታት ይህች ጽዋ ከኔ ትለፍ ብሎ ማስተላለፉን የሚያሳይ ድንቅ አገላለጽ ነው። ጌታችን ሞቱን ፈቅዶ የተቀበለው ለእኛ ብሎ ነው እንጂ ክብር ይግባውና ወንጀል ኖሮበት ሊቀጣ አይደለም፣ ወይም ደግሞ በመሞቱ ክብር የሚያገኝበት ሆኖ አይደለም። ሊቃውንት ተሰቀለ በእንቲአነ ስለኛ ሲል ተሰቀለ የሚለውን ሲተረጉሙ እንደ ወንበዴዎች ስቶ እንደ ሰማዕታትም ሽቶ አይደለም፣ ለእኛ ብሎ ተሰቀለ ይላሉ። በወታደሮቹም መውደቅ ይህንን ካስተማረ በኋላ ወታደሮቹ ከወደቁበት ሲነሱ ለሁለተኛ ጊዜ ማንን ትፈልጋላችሁ ብሎ ጠየቃቸው። እነርሱም የናዝሬቱን ኢየሱስን ብለው መለሱ። ደግሞ እኔ ነኝ ሲላቸው ግን በመጀመሪያው ኃይሉና በፈቃዱ መያዙን ገልጧልና ወደ ኋላ አልወደቁም። ደግሞም ቢወድቁ ኖሮ ምናልባትም ከዚህ ኋላ ቢጠይቃቸውም ላይመልሱና የመጡበትን ትተው ሊሄዱ በቻሉ ነበረ። ጌታችን ከመያዙ በፊት ለወታደሮቹ አንድ ነገር አሳስባቸው። የሚይዙትን ኃይል ስለሌላቸው ሳይሆን ኃይል ስላላቸው የሚይዙት ኃይል ስለሌለው ሳይሆን ፈቃዱ በመሆኑ ካስረዳ በኋላ ልትይዙኝ ከሆነ እንግዲህ እኔ ነኝ፣ እኔን ትፈልጉ እንደሆናችሁ እነዚህ ይሄዱ ተዋቸው አለ። ወደ መከራም እየሄዱ ስለ ተማሪዎቹ የሚያስብ ምሁሩን መምህር ወደ መታረድ እየሄደ ስለ በጎቹ የሚጨነቅ መልካም እረኛ ክርስቶስ እኔ ነኝ፣ ያዙኝና እነዚህ ይሂዱ ተዋቸው ብሎ ነፍሱን ስለ በጎቹ አሳልፎ ሰጠ። ዮሐንስ ወንጌል ምዕራፍ 18 ከቁጥር 20፣ ምዕራፍ 18 ከቁጥር 8። የደቀ መዛሙርቱን አቅማቸው ያውቃልና ከሚቻላቸው በላይ ተፈትነው እንዳይጠፉ ባልጸና እምነታቸው በመከራ እንዳይወድቁ ያስባልና በአንዲት ገረድ ፊት የሚክዱት ሐዋርያት በወታደር ፊት እንዲጋፈጡ አላሰናበታቸውም። ይሂዱ ተዋቸው አለ። ሊቃውንት እንዳስተዋሉት ጌታችን እነዚህን አለ እንጂ ደቀ መዛሙርቴን ተዋቸው ሂዱ አላለም። ደቀ መዛሙርቱ መሆናቸውንም ቢገልጽ በንግግሩ አደጋ ላይ እንዳይጥላቸው ሳሳላቸው። በሊቀ ካህናቱ ፊትም ቀርቦ ሲመረምር በምርመራ ሂደት የተባባሪዎችን ስም አውጣ መባል የተለመደ ነውና ስለ ደቀ መዛሙርቱ ተጠይቆ ነበረ። ዮሐንስ 18 ከቁጥር 19። ጌታችን ግርፋትና በጥፊ መመታቱን በትዕግስት ተቀበለ እንጂ የበጎችን ስም የበጎቹን ስም ለተኩላ አልተናገረም። አስቀድሞ ሲጸልይ ከእነዚህ ጋራ በዓለም ሳለሁ የሰጠኸኝን በስምህ እኔ እጠብቃቸው ነበረ፣ ጠበቅኋቸውም። መጽሐፉም እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም ብሎ እንደተናገረው አስቦ ሸምቆ በፈቃዱ ከካደው ከይሁዳ በቀር በማይችሉት መከራ ተፈትነው ይወድቁ ዘንድ ደቀ መዛሙርቱን አልተዋቸውም። ዮሐንስ ወንጌል ምዕራፍ 17 ከቁጥር 12። እነዚህ ይሄዱ ተዋቸው የሚለው ቃል ምንኛ ድንቅ ነው! ጌታችን እሱ ታስሮ ነፃ ያወጣው ደቀ መዛሙርቱን ብቻ ሳይሆን ሁላችንንም ነው። ታስሮ ያስፈታን በነፃነት እንድንሄድ ያደረገን ሁላችንንም ነው። ቅዱስ ስምዖን አምዳዊ አንተም መልሰህ እነዚህን ተዋቸው ሂዱና ይሂዱ እኔን ያዙኝ ብለህ ስለ ደቀ መዛሙርትና ስለሚያምኑብህም ሕዝብ ሁሉ ነፍሳትህን ለሞት ሰጠ ሲል አብራርቶታል። ግብረ ሕማማት ዘአርብ ሌሊት ክፍል 2። ከዚህም በኋላ ወታደሮቹ ጌታችን ያዙት። ከ14ቱ ሕማማተ መስቀል አንዱ ሆኖ የሚቆጠረው የጌታ መያዝ ተህዞተ በመንፈሳዊ መነጽር ሲታይ እጅግ ጥልቅ ነው። ዓለምን በእጆቹ መዳፍ የያዘው አምላክ እንደ ሌባ በወታደሮች መያዙ እጅግ ለመስማት የሚከብድ ነው። ቅዳሴያችን እንዲህ ይላል። ሁሉን የያዘውን ያዙት፣ ሁሉን የሚገዛውን አሰሩት፣ በቁጣ ጎተቱት፣ በፍቅር ተከተላቸው፣ እንደ በግም ለመታረድ ተነዳ። በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ተብሎ በነቢዩ ኢሳይያስ የተነገረለት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ታስሮ ሲጎተት አንዳችም ተቃውሞ አላሳየም። ኢሳይያስ 53 ከቁጥር 7። እኛን ከኃጢአታችን ማሰሪያ ሊፈታ በፈቃዱ ታሰረ። ድውይ የሚፈውስበትን ጎባጣ የሚያቀናበትን እጁን አሰሩት። ለዚህም ለማይነገር ምስጢር አንክሮ ማድነቅ ይገባል። ፈራጅ እርሱን ፈረዱበት። ከኃጢአት ማሰሪያ የሚፈታ እርሱን አሰሩት። ዓለምን የያዘ እርሱን ያዙት። የሐዲስ ኪዳን ሊቀ ካህናት ክርስቶስ በወታደሮች ሰንሰለት ተይዞ ወደ ኦሪት ሊቃነ ካህናት ግቢ በጨለማ ተወሰደ። ቀጣዩን ክፍል በሚቀጥለው እንመለከታለን። የዮና ልጅ ስምዖን ሆይ፣ የዮና ልጅ ስምዖን ሆይ፣ የዮና ልጅ ስምዖን የሚለውን በቀጣይ ክፍል እንመለከታለን። ከወደዳችሁት like፣ share፣ comment፣ subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁኝ። በተረፈ ሰላም እግዚአብሔር ከሁላችሁ ጋር ይሁን። መልካም ጊዜ ይሁንላችሁ። ስለምታደምጡኝ ስለምትከታተሉኝ እጅግ አድርጌ አመሰግናለሁኝ። መልካም ጊዜ። ሌሎችንም መጽሐፎች እንደ እግዚአብሔር መልካም ፍቃድ ይቀጥላሉ ማለት ነው።